ሰላም የኔ ውድ ተማሪዎች፣ እንዴት ናችሁ? ዛሬ ቀንም በሌላ የ reading ቪዲዮ ተገናኝተናል። ለዛሬ ቀን ደግሞ የመጣሁላችሁ ስለ diphthongs ነው የምንማረው። ምንነታቸውን እናያለን። Actually ሌላ ቪዲዮም ሰርተናል። ይሄ ስድስት ወር ሰባተኛ ቪዲዮአችን ነው እና ምንነታቸው ምንድን ነው? እነዚህ ሁለቱም የ vowel combination እንዴት ይነበባሉ የሚለውን ነው የምናየው። አረፍተ ነገር አዘጋጅቼላችኋለሁ እንደተለመደው፣ የትም እንዳትሄዱ እና ማንበብ የሚያስቸግራችሁ ከሆነ፣ ማንበብና መጻፍ የሚያስቸግራችሁ ከሆነ እንደዚህ አይነት የ reading እና ለ writing የሚያገለግሉ ቪዲዮዎችን ስለምንሰራ subscribe በማድረግ የቤተሰባችን አባል ይሁኑ እና ቪዲዮ በለቀቅን ቁጥር notify ትደረጋላችሁ። So እንጀምር። So ይኸውላችሁ መጀመሪያ diphthongs ምንድን ናቸው? ይሄ ማለት ምን ማለት ነው? የ vowel combination ሆኖ የ original vowel ኡን ድምፅ አይኖረውም። ይሄን ቃል እዩት፣ O እና W ነው። W vowel አይደለም፣ we know that። ግን ይሄ O እና W እንደ diphthong category ውስጥ፣ diphthong የሚባለው category ውስጥም ሊገባ ይችላል። እንዴት የሚለውን ነገር እናያለን። O እና U አብረው ሲመጡ ሌላ ቪዲዮ ሰርቼላችሁ ነበረ። አሁን ግን የሁለቱን አንድ አይነትና ልዩነት ለማየት፣ ልዩነት የላቸውም actually ይኖራቸዋል፣ ግን የመጣሁት አንድ አይነቱን ብቻ ስለሆነ ነው። So እንጀምር። So መጀመሪያ ይህን ቪዲዮ ለመጀመሪያ ጊዜ የሚያዩት ሰዎች ሊኖሩ ስለሚችሉ ከእንትን እንጀምር፣ ከ vowel ኦቹ። We have five vowels: A, E, I, O, U. So A እንደ I ይነበባል። Not all the time ግን እሺ፣ ሁሌ አይደለም። እንደ ኤ ሆኖ የሚመጣበት ጊዜ አለ። E is A, I E ነው። O is O፣ U ደግሞ አ ናት። ግን አሁንም አሳስታችሁ አትረዱት። ምክንያቱም ከዚህ በፊት ምን ብያችሁ ነበረ? እነዚህን vowel ኦች sound ኣቸውን ስነግራችሁ E እስኪ ለምን enjoy የሚለውን ቃል ስታነቢ እኮ A sound የለውም ምናምን ስትሉ ነበር እና እውነት ነው። Long A, short E, long A, short A የሚባል sound አለ። Just አስተምራችሁ እነዚህን ያዙ። 'Cause ብዙ ጊዜ ማመጣው እኔ እነዚህ አይነት sound ያላቸውን ስለሆነ ማለት ነው። እሺ፣ so እንቀጥል። O እና W ሲመጣ እንዴት ይነበባል? ለምሳሌ ይሄን ቃል አንብቡት። እሺ፣ እነዚህን ቆይ ልጻፍላችሁ ነው። እነዚህን ቃላቶች እናንብባቸው አሁን። So expect የሚደረገው C ከ ነው አይደለ? O ደግሞ ያ ኦ sound አለው፣ W ው ነው። ስለዚህ ኮ ብለን ልናነበው ነው ማለት ነው። ይሄን ቪዲዮ ያመጣሁበት ምክንያት ምንድን ነው? እንደዚህ አይነት ቃላቶች ስላሉ sound ኣቸውን ማወቅ ስላለባችሁ ነው። So O እና W ሲመጡ not all the time፣ ሁሌ አይደለም። Okay፣ ግን አንዳንድ word ኦች ጋር ምን diphthong ሆኖ ሲያገለግል አው sound አለው። These two አው ነው በአማርኛ አደረኩት። አው sound አለው። Okay፣ ስለዚህ ይሄን ስናነብ ክ አው ምን ሆነ? Cow ሆነ ማለት ነው። ይሄኛውም ህ አው how ሆነ። ንና አው now ሆነ። ለዛ ነው how are you ስንል አሁን who are you ብለን አናነብም። How are you ነው የምንላት። እቺ ነች how። ስትጻፍ ግን እንዲህ ናት። Right now ስንል now የምትለዋ ቃል NOW ነው። Still ሲነበብ ግን አው ነው። ለምን? O እና W አው sound ስላለው ማለት ነው። Okay፣ ይህን ቃል አንብቡት። አያችሁት? ብር። አሁን ይሄ ብር ደግሞ ምን የሚባል አለ መሰላችሁ? Consonant blend የሚባል አለ። ሌላ ጊዜ ቪዲዮ ሰራላችኋለሁ። ብር ማለት አንዱ የ consonant blend ነው። ብ consonant ነው፣ ርም consonant ነው። የነሱ በቃ consonant blend ማለት ሁለት consonant ኦች አሉ። ሁለቱም አብረው ይመጡና ብዙ ቃላቶች አሉ። አሁን ብር ላይ ብዙ category ዎች አሉ። አንዱ ምንድነው? Brown የሚለው consonant blend ውስጥ ይገኛል ለማለት ነው። እና ሌላ ቪዲዮ ሰራላችኋለሁ። So ብር፣ this one is ምን? አው። Did I say O? I meant አው። አው ን ብር አው ን ምን ሆነ? Brown። Brown ቡኒ ማለት ነው። So ምን አለን? Cow፣ how፣ now እና brown። ስለዚህ O እና W ሲመጣ አው sound አለው፣ ሁሌ ግን አይደለም። So ቃላቱ ጽፌላችሁ ልምጣ አንድ ጊዜ። Okay፣ እነዚህን ደግሞ በጋራ ሆነን እናንብብ። እንዳልኳችሁ O እና W አው sound አለው። እሺ፣ so ክር፣ ይሄኛውም አንድ consonant blend ነው። ክር አው ድ ምን ሆነ? ክር አውድ crowd። ይሄን ደግሞ እዩት። ግር፣ ይሄም አንድ consonant blend ነው። ግር አው ል ምን ሆነ? Growl። Look at this one. ክል አው ን clown ሆነ ማለት ነው። ድ አው ን down። ብዙ ጊዜ እችን እናውቃታለን። Expect አደርጋለሁ እንደምታውቋት እችን። So down ሲጻፍ እንደዚህ ነው። A እንዳታረጓት። ድ አው ን down። And this one ለእናንተ አላነባትም። እናንተ ራሳችሁ አንብቡ።
So ቀጣይ ወዴት ነው የምንሄደው? አው sound ሲመጣ ደግሞ፣ I mean O እና W ሲመጡ ምን sound አላቸው የሚለውን ነው የምናየው። So ቃላት ከዚህ ልይ። እሺ፣ read this. እስኪ እነዚህ መጀመሪያ እናንብብና፣ so እንዳልኳችሁ O እና W፣ O እና U ሲመጡም still አው sound አላቸው። ር አው ንድ round፣ ር አው ንድ round። This is ሽ አው ት ምን ሆነ? Shout። እሺ፣ አብ up out ምን ሆነ? About ሆነ ማለት ነው። ቃላቶች ጽፌ ልምጣና practice እናደርጋለን። እሺ፣ አሁን ደግሞ እነዚህን ቃላቶች እናንብባቸው እስኪ አብረን። This is ስ አው ንድ ምን ሆነ? ስ አው ንድ sound። This is ን አው ን noun። Okay፣ ፕ አው ንድ ምን አላችሁ? እቺን pound። Okay፣ ድ አው ብት ምን አላችሁ? ዳውብት ካላችሁ ሳስታችኋል። B is silent። Okay፣ አትነበብም። Silent letter ኦች ደግሞ silent letter ኦች ቃላቶች መካከል የሚገቡ silent letter ኦች still አዎ፣ ግን what am I saying አሉ እንደዚህ አይነት ቃላቶች ቪዲዮ ሰራላችኋለሁ። እንቀጥል። ድ አው ብት፣ እቺ ብ silent ናት። ምን ሆነ? ዳውት ሆነ ማለት ነው። ፍ አው ንድ ምን ሆነ? ፍ አው ንድ found። አንዴ revise ላድርግላችሁ። እያየን ያለ ነው ምንድን ነው? Diphthongs። Okay፣ diphthongs ማለት የ vowel ኦች combination ነው። ከዛ ግን ምን አለው? ሌላ sound አለው። የምንጠብቀው አይነት sound አይኖረውም። Just because በ O ስለጀመረ ኦ sound አለው ማለት አይደለም። እንደዛ ማለት ነው diphthong ማለት። And O እና W ሲመጡ expect የምናደርገው ኦ sound እንዲኖረው ነው ወይም ው sound እንዲገባ ነው። ግን O እና W ሲመጡ አው sound አላቸው። ሌላ አው sound ያለው ደግሞ O እና U ነው። ይሄ ደግሞ ምን ሆነ? አው sound አለው፣ ግን ሁሌ አይደለም። Okay፣ አሁን እናንተ እየተረዳችሁት ያላችሁት ሁሌ በሚለው ነው፣ ግን not all the time። And እዚህ ጋር need ክኦው ምን ሆነ? Cow። ለምን? O እና W አው sound ስላላቸው። ህኦው ምን ሆነ? How። Okay፣ አሁን O ስላለ የምንጠብቀው ኦ እንድንል ነው አይደለ? ሆ፣ ኖ፣ ኮ፣ brown እንድንል ነው። ግን እንደዛ ሳይሆን this is cow፣ how፣ now፣ brown እያለ ይቀጥላል። And then እዚህ ጋር O እና U ነው። ምን sound ኡ ግን አው ነው። Round፣ shout ለተናጠል አንብበናል፣ revision ስለሆነ ነው። About፣ sound፣ noun፣ pound፣ doubt፣ B is silent, and found። ከሁለቱም አረፍተ ነገር አንድ ሶስት አራት ጥያቄ ላምጣላችሁና እናነባለን። እሺ የኔ ውድ ተማሪዎች፣ አሁን ይኸውላችሁ አንድ፣ ሁለት፣ ሶስት፣ አራት ቃላቶች አሉ ያስተማርኳችሁ ናቸው። So እነዚህን ማንበብ ግዴታችሁ ናቸው። የቀሩትን ያነብላችኋሉ እንደተለመደው። የዛሬ ቀኑ statement ከበድ ይላል። አረፍተ ነገሮቹ ቃላቶቹ ረዘም የሚላሉ ከበድ የሚላሉ፣ ግን እንዲህ ካልሆነ ስለማታውቁ ያው ከመጀመሪያ ጀምራችሁ የምታይ ከሆነ ይሄኛው ስድስተኛ or ሰባተኛ ቪዲዮችን እስከሆነ ድረስ ያው መለማመድ አለባችሁ። So ለዛ ነው። እና ሌላ ደግሞ የመጣሁላችሁ እዚህ ጋር tongue twister አለ። እሱን ትለማመዳላችሁ መጨረሻ ላይ። ይሄን ግን አብረን እናንበብ። So እንዳልኳችሁ ከእናንተ የሚጠበቀው እነዚህ ማንበብ ነው። የቀረውን ለእኔ ተውት። Okay, I got you. እና this is the ይሄ sight word ነው። እነዚህ was፣ at፣ sat ምናምን፣ it's ምናምን የሚሉት sight word ኦች ናቸው። Sight word ማለት category ያቸው sight word ነው። እዛ ጉግል ስታደርጉ ወይም ብቻ sight word ብላችሁ search ስታደርጉ ይመጡላችኋል። እነሱን ተለማመዱ። እሺ፣ so the ይሄን ምን አላችሁ? O ስላለ ኦ ብላችሁ አነበባችሁ ወይስ ክአው ብላችሁ አነበባችሁ? O እና W አው ስለሆነ cow ብላችሁ አነበባችሁት። So cow ብላችሁ ካነበባችሁ ልክ ናችሁ። The cow ይሄን አነብላችኋለሁ። ከዚህ በፊት የሆነ ቪዲዮ ሰርቻለሁ። O እና ኦ ሲመጡ ምን sound ነው ያለው? ኡ ነው ብያለሁ። Okay, so ይሄኛውን ሞ አላደረገውም። ሳነበው ም ኡ ኢድ ደግሞ ድ ነው። So mooed, the cow mooed። Mooed ማለት የ cow ድምጽ moo ነው። ለምሳሌ the pig oink oink አለ ነው የሚባለው ብያችሁ ባለፈው ነግሬያችሁ ነበር። የባለፈው ቪዲዮ ካያችሁ። Cow ደግሞ moo አለ ነው የሚባለው። So the cow mooed in the field። Okay, so ምን እያደረገ ነው? Moo እያለ ነው። በቃ that's it። So the cow የሚለውን ካወቃችሁ ይበቃል ለእናንተ። እዚህ እንቀጥል። The አንብቤው ነበረ ለእናንተ ነው። ምን ብላችሁ አነበባችሁት? ይኸኛውን the ት አው ን town። The town was bustling With activities, okay። So ከእናንተ የሚጠበቀው እኒህ እንድታነቡ አይደለም። እቺን ብቻ ካነበባችሁ ይበቃል። The town, town ካላችሁት ልክ ናችሁ። The town was bustling with activities። እዚህ እንቀጥል። ይህን ምን አላችሁ? አላነብም፣ ራሳችሁ አንብቡ። እዚህ ጋር ሁለቴ አንብቤላችኋለሁ። እዚህ ጋር እንቀጥል። ክር, it's one consonant blend ብያችኋለሁ። ክር አውን ምን ሆነ? Crown. The crown sat። እስኪ ይችን አንብቧት። A አ sound አለው ብያችሁ ነበረ። So at ሁሌ አይደለም ግን አ ያለው ኤም ይሆናል። So the crown sat at እቺ ምንድናት? The ይሄኛው head ነው። The head እቺ ምንድናት? ቀላል ናት፣ አንብቡ። Of the king። ስለዚህ ምን አልነው? The crown sat at the head of the king። እዚህ እንቀጥል። The still አንድ ነው፣ ሁሉም በ the ን የጀመረው። ምን ብላችሁ አነበባችሁ? እችን ብር አውን brown. The brown dog wagged its tail, okay? So the brown dog wagged its tail. Once again ልድገምላችሁ፣ ከእናንተ የሚጠበቀው እነዚህን እንድታውቁ ነው። የተከበበባቸውን የእነሱን rule ስለሆነ የተማርነው። ሌላው ችግር የለም። ግን እነዚህ sight word ኦች አሁን the፣ in፣ was፣ at፣ of እነዚህ sight word ኦች ስለሆኑ እነዚህንም እንድታነቡ expect አደርጋለሁ። ለምን ብዙ ጊዜ ነግሬያችኋለሁ፣ ብዙ ጊዜ አንብበናቸዋል እነዚህን። እዚህ ጋር መጨረሻ ላይ tongue twister አለ ያልኳችሁ ይሄኛው አሁን በጣም ነው የሚጠቅማችሁ እናንተን። ስለዚህ how now brown cow ደጋግሙት። How now brown cow, how now brown cow እያላችሁ አፋችሁን አፍታቱ። Okay, so ለዛሬ ቀን ያዘጋጀሁላችሁ ቪዲዮ ይሄ ነው። በቃ ይሄን ብቻ ነው የምንማረው። እንደዚህ አይነት ሌሎች የ reading ቪዲዮዎች እንዲደርሷችሁ ከሆነ፣ ለ spelling እና ለ reading ነው የሚያገለግላችሁ፣ ይሄ ለ writing እንደዚህ አይነት ቪዲዮዎች እንዲደርሳችሁ ከሆነ subscribe አድርጉ። ከዛ በአካልም ኦንላይን መማር የምትፈልጉ ሰዎች ካላችሁ ታች ባለው ስልክ ደውሉልን። I will see you on the next video. Bye bye.